የዳሌ መገጣጠሚያ ህመም ምክንያቶች ስራው ሊስተጓጎል ይችላል። በዚህም ከአቅም በላይ የሆነ ህመም በማምጣት የሰዎችን የቀን ተቀን ኑሮን ከባድ ያደርገዋል። የዳሌ መገጣጠሚያ ህመም ወደ ዳሌ የሚደርሰውን የደም ዝውውር በከፍተኛ ሁኔታ ሲቀንስ የሚከሰት ህመም መሆኑን የሚገልጹት የአጥንት ቀዶ ሕክምና ስፔሻሊስትና የመገጣጠሚያ ቅየራ እንዲሁም የአርትሮስኮፒ ሕክምና sub specialist የሆኑት ዶክተር ሰይድ መሐመድ በተለይ የአልኮል መጠጥ የሚያዘወትሩና ተጓዳኝ ህመም ያለባቸው ሰዎች ለህመሙ ተጋላጭ መሆናቸውን ያብራራሉ።
የዳሌ መገጣጠሚያ የደም ዝውውር መቀነስ ወይም avascular necrosis of the hip የሚባለው የህመም አይነት ወደ ዳሌ የሚደርሰው የደም ዝውውር በከፍተኛ ሁኔታ ከጊዜ ወደ ጊዜ እየቀነሰ እንዲመጣ የሚያደርግ የህመም አይነት ነው። ይሄ ህመም በተለያዩ ምክንያቶች ሊመጣ ይችላል። ነገር ግን ዓለም አቀፍ data ዎች የሚያሳዩት አብዛኞቹ ሰዎች ላይ ምክንያቱ ግልጽ ባልሆነ ሁኔታ ሊከሰት እንደሚችል ነው። የሚታወቁ ምክንያቶች አሉት። አብዛኛው ግን ምክንያቱ ላይታወቅ ይችላል ማለት ነው። ህመሙ ተፈጥሮ ልናገኘው እንችላለን ማለት ነው። የሚታወቁት ምክንያቶች ውስጥ በዋነኛነት የሚጠቀሰው የአልኮል መጠጥን አዘውትሮ መጠቀም ነው። አልኮል በጣም በብዛት የሚጠቀሙ ሰዎች ላይ ይሄ ነገር ሊከሰት ይችላል። ከዛ ውጪ የደም ስር ህመም ያላቸው ሰዎች፣ የደም ዝውውራቸው በተለያየ ምክንያት የተዛባ ሰዎች፣ የልብ ህመም ያላቸው ሰዎች ለዚህ ችግር ሊጋለጡ ይችላሉ። እንደዚሁም አንዳንድ መድኃኒቶች፣ ለተለያየ ህመም ተብሎ የሚወሰዱ መድኃኒቶች ያለ በቂ ክትትል ረዘም ላለ ጊዜ ሲወሰዱ ለዚህ አይነት ችግር ሊዳርጉ ይችላሉ ማለት ነው። ቅድም እንደገለጽኩት እነዚህ ምክንያቶች የሌለባቸውም ሰዎች ላይ ግን የመከሰት እድል አለው ማለት ነው።
የዳሌ መገጣጠሚያ ህመም የሚያጠቃው ከ25 እስከ 40 የዕድሜ ክልል ያሉ ወጣቶችን ስለመሆኑም ዶክተር ሰይድ መሐመድ ይገልጻሉ።
ይህ ህመም የሚያጠቃው በአብዛኛው ከሌላው በሽታ በተለየ ሁኔታ ወጣቶችን በማጥቃት ይታወቃል። በአመዛኙ ከ25 እስከ 45 ዓመት የእድሜ ክልል ውስጥ ያሉት ሰዎች ላይ የመከሰት እድሉ ሰፊ እንደሆነ data ዎች ያሳያሉ። በዛ እድሜ እንግዲህ አምራች የሚባል ሰው ወይም የሰው ኃይልን በማጥቃት ይታወቃል ማለት ነው። ሁለት ዳሌዎቹ አንድ ሰው በዚህ ችግር ከተጠቁ እንደ ልብ መንቀሳቀስ አይችልም፣ የዕለት ተዕለት ኑሮ መከወን አይችልም እና unfortunately እንዳለመታደል ሆኖ ይሄ የሚከሰተው ደግሞ በጣም መስራት ያለበት የሰው ኃይል ላይ ነው። ስለዚህ ችግሩ ልዩ ትኩረት ይፈልጋል ተብሎ በብዛት ምክር ይሰጣል ማለት ነው።
ዶክተር ሰይድ መሐመድ አያይዘውም የህመሙ መከሰት የሚታወቀው ወደ ጤና ተቋማት በማምራት ሲሆን ምርመራ በማድረግ የህመሙን ደረጃ ማወቅ እንደሚቻልና ቀለል ያሉ የሕክምና አማራጮች መኖራቸውንም ተናግረዋል።
ይህ ህመም አንዴ ከተከሰተ እንግዲህ መከሰቱ የሚታወቀው ህመም ሲኖር ነው። ዳሌ አካባቢ የሚሰማ ህመም ካለ ያ ህመም በምክንያት ነው የመጣው የሚለውን ለማጣራት ወደ ሕክምና ተቋም መጥቶ ጥረት ማድረግ ያስፈልጋል ማለት ነው። የተለያዩ ምርመራዎች ይደረጋሉ። አካላዊ ምርመራዎች እንደዚሁም ደግሞ እንደ ራጅ እና MRI የመሳሰሉ ምርመራዎች እንደ አስፈላጊነቱ ሊደረጉ ይችላሉ። የዳሌ መገጣጠሚያ የሚደርሰው ደም እየቀነሰ መሆኑን የምናስተውልባቸውን sign ኦች ቀድመን በምናይበት ሰዓት የተለያዩ የሕክምና አማራጮች ይኖራሉ። የመጀመሪያው stage ላይ ወደ አራት ደረጃዎች አሉት ይህ ህመም። የመጀመሪያዎቹ ደረጃዎች ላይ እያለ ከተገኘ ቀለል ያሉ የህክምና አማራጮች አሉ። ቀለል ያሉ የምንላቸው ያው አንድ የሚዋጥ መድኃኒቶችን እናዛለን። ከዛ ውጪ ግን የቀዶ ህክምና አማራጭ ነው የምንከተለው። እንግዲህ ቀዶ ህክምና ሆኖ ራሱ የተለያዩ የቀዶ ህክምና አማራጮች አሉ። ከዛ ውስጥ ከቀዶ ህክምና አማራጮች ውስጥ ቀለል ያሉት አማራጮች የመጀመሪያ stage ላይ ላሉት ሰዎች በቂ ተደርገው ይወሰዳሉ ማለት ነው። ይሄም የሚደረገው ምንድን ነው? የዳሌው ደም ዝውውሩ መቀነስ ጀምሯል። የበለጠ ደም ዝውውሩ ወደ ከፋ ደረጃ ላይ ሳይደርስ ደም ዝውውሩ ወደ ነበረበት እንዲመለስ የሚያስችል የቀዶ ሕክምና አይነት ነው። የተለያዩ ቀዳዳዎችን ወደ ዳሌ በመፍጠር ደም ዝውውሩን ለማሳለጥ ጥረት ይደረጋል። እንደዚሁም ደግሞ በተለይ በአሁኑ ሰዓት በሀገራችንም እየተገበርነው ያለነው የ stem cell ሕክምና ለዚህ አይነት ታካሚዎች ጥሩ ጠቃሚ እንደሆነ የተለያዩ literature ኦች ያሳያሉ። ስለዚህ እነዚህን ሁለት ነገሮች combine በማድረግ እና የሚዋጡ መድኃኒቶችንም በመጨመር ወደ ከፋ ደረጃ እንዳይደርስ ማስቆም የሚቻልበት እድል አለ ማለት ነው።
ከሰሞኑ የየካቲት 12 ሆስፒታል ሜዲካል ኮሌጅ ባስጀመረው የሙሉ ዳሌ መገጣጠሚያና ጉልበት ቅየራ ቀዶ ሕክምና የተሳካ ሕክምና ማድረጉም ይታወሳል።